ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 29 2016 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ነጻነት በነጻ አይገኝም፣ የታጋይ ደሞዝ ሞት ነው ሲሉ አዛዦች የተሰዋባቸው የአማራ ሳይንት መቅደላ ክፍለ ጦር ፋኖዎች ጥሪ አቅርበዋል። ሙሉ መግለጫውን ይዘናል። በስሩ ያሉ ክፍለ ጦርና ብርጌዶችን አጣምሮ በመዋጋት ከፍተኛ ድል እያስመዘገበ መሆኑን የአማራ ፋኖ በወሎ አስታውቋል። እነ ሽመልስ አብዲሳ ስልጣናችንን ያጸናል በሚል እንደ አዲስ ያደራጁት የቀበሌ አወቃቀር ተቃውሞ ገጥሞታል። ከነ ደብረ ጽዮን ጋር ሰጣ ገባ ውስጥ የገቡት አቶ ጌታቸው ረዳ ያሰሙት ኑዛዜ አለ፣ ትሰሙታላችሁ። የፓርላማ አባላቱ በስብሰባ ላይ ተደባድበዋል። ድብድቡም መነጋገሪያ ሆኗል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። በአማራ ሳይንት መቅደላ ክፍለ ጦር እስከ መስከረም 20 ድረስ የሚቆይ ልዩ ዘመቻ ታወጀ። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር የክፍለ ጦሩን አዛዥ አርበኛ ይታገሱ አረጋውን መስዋዕት ተከትሎ ለትግሉ ደጋፊዎች መልእክት አስተላልፈዋል። በመልእክቱም ርዕሱን የሀዘን መግለጫ ያላልነው ጀግና ሲሰዋ ማዘን ስለማያስፈልግ ነው። በጦርነት ቀጠና ውስጥ ከወገንም ከጠላትም የሚሞት ሰው እንዳለ ለመገንዘብ ጦርነት የሚለው ቃል ብቻ አስረጂ መሆኑ ግልጽ ስለሆነ ጦርነት በባህሪው ቀለሃ ያፈነው ባሩድ የሚፈነዳበት፣ ምላጭ የተረገጡ ጣቶች ለተኩስ የሚቅለበለቡበት ትርኢት እንጂ ሎሚ የሚወረወርበት የጥምቀት በዓል አይደለም ሲል መስዋዕትነት የሚጠበቅ መሆኑን አረጋግጧል። የአማራ ፋኖ በወሎ ካሉት ግዙፍ ክፍለ ጦሮች መካከል ከደሴ ከተማ በስተ ምዕራብ ባለው ቀጠና የሚገኘው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ የሆነው አርበኛ ይታገሱ አረጋው ነሐሴ 26 ቀን ከቀኑ 5 ሰዓት ከ45 ላይ በመሀል ሳይንት ወረዳ ልዩ ስሙ ሰኞ ገበያ በሚባል ቦታ ሲደርስ በንዋይ በተገዛ አቶ ግዛቸው ይታያል መንግስቴ በተባለ ባንዳ ከጀርባ ድንገት በተከፈተ አውቶማቲክ ተኩስ ሕይወቱን መነጠቁ ይታወሳል። የክፍለ ጦራችን ዋና አዛዥና ወንድማችን አርበኛ ይታገሱ አረጋው ላይ ተኩስ የከፈተው ባንዳ የፍርሃቱ ፍርሃት ሙሉ ካዝናውን ማለትም 30 ጥይት ነው አንድ ያርከፈከፈው ያለው ክፍለ ጦሩ ይህን ባንዳ በንፋስ ፍጥነት በክፍለ ጦሩ አዛዥ አጃቢ ጥይት ተመቶ ባለበት እንደ ሾላ ፍሬ ሲወድቅ አብሮት የነበረው ግለሰብም ቆስሏል ሲል አክሏል። ክፍለ ጦራችን ደም የመመለስ ተግባሩንና የትግል አደራውን ለመወጣት በአጎራባች ወረዳዎች ጭምር ዘመቻ ይታገሱ በሚል ስያሜ ልዩ የማጥቃት እንቅስቃሴ አድርጎ በትናንትናው ዕለት በአማራ ሳይንት ወረዳ ውስጥ አኩሪ ድል ተመዝግቧል ሲል ገልጿል። የተወሰነው የክፍለ ጦራችን ኃይል ከመሀል ሳይንት ወረዳ ህዝብና ከአጎራባች ወረዳዎች ከመጡ ወዳጅ ዘመዶች ጋር የጀግናውን አስከሬን ሲሸኝ፣ ቀሪው ኃይላችን ደግሞ ደም የመመለስ ግዳጁን ሲወጣ ውሏል ሲል የገለጸው የክፍለ ጦሩ መግለጫ ይህ ግዳጅ ዘመቻ ይታገሱ በሚል ስያሜ ከትናንት ጀምሮ እስከ መስከረም 20 ያለማቋረጥ የሚቆይ ይሆናል ብሏል። ከመስከረም 20 በኋላም የማጥቃት ዘመቻ የተለየ ስያሜ ባይኖረውም ድል እስከሚደረግ ድረስ ትግሉ የሚቀጥል እንደሚሆን አስታውቋል። አርበኛ ይታገሱ አረጋው ከመሰዋቱ በፊት በምዕራብ ወሎ ቀጠና የሚንቀሳቀሰው የንጉስ ሚካኤል ክፍለ ጦር ጋር በመተባበር አንድ ወታደራዊ ኮር ለመመስረት በዝግጅት ላይ የነበረ ሲሆን ፋኖ ባልተደራጀባቸው ወረዳዎች ወጣቶችን በመመልመል አንድ ተጨማሪ ክፍለ ጦር በቀጠና ውስጥ ለመመስረት ታስቦ ሶስት ብርጌዶችን የማቋቋም ስራ የሚሰሩ ጓዶችን በሀሳብና የሰው ኃይል ሰጥቶ አደራጅ ኮሚቴ እንዲኖር በማድረግ ይህን እንቅስቃሴ በማገዝ ላይ ነበር ተብሏል። የወታደራዊ ኮር አደራጅ ኮሚቴው ቁልፍ ሰው ሆኖ ብዙ ስራዎችን ከዋርካው ምሬ ወዳጆ ጋር እየተማከረ ሲሰራ ስለሰነበተ ድካሙ ፍሬ ሊያፈራ የሳምንት ዕድሜ እንኳን በማይወስድበት ቅጽበት ነው ድንገት ያረፈው ሲልም ገልጿል። ክፍለ ጦሩ በቀጠናችን ውስጥ ያለውን ጠላት በመደምሰስ ነፃ መሬት ፈጥረን አርበኛ ይታገሱ አረጋው የጀመርነውን ትግል ከዳር ለማድረስና የእሱን ወርቃማ ሀሳቦች መሬት አስነክቶ ወደ ተግባር በመለወጥ ወታደራዊ ኮሩን መመስረት ለነገ የማንለው የሰማዕቱ ወንድማችን አደራ ስለሆነ ትኩረት ሰጥተን እየሰራንበት ነው በማለትም አስታውቋል። አርበኛ ይታገሱ አረጋው እየመራው የነበረው የአማራ ሳይንት መቅደላ ክፍለ ጦር ሰራዊት በሽሎ ወንዝን ሁለት ጊዜ ተሻግሮ አንዴ ወደ ጋይንት ሌላ ጊዜ ወደ ሳይንት የሚወነጨፍ የመቅደላና ተንታ ፋኖችን ያቀፈና ከአማራ ሳይንት ተነስተው ተራራና ሜዳውን ብሎም ወንዞቹን አቆራርጠው ከላላና ለጋምቦ ወረዳዎች ድረስ የሚወረወሩ የአማራ ሳይንት ፋኖችን ያካተተ ብሎም ከመሀል ሳይንት ተነስተው ደንቆሮና በሽሎ ወንዞችን ሰንጥቀው ወደ ቦረናና ወግዲ ወረዳ አልፈው የምሽትና የጠራራ ፀሐይ ኦፕሬሽን ከጓዶቻቸው ጋር ሰርተው በድል የሚመለሱ የመሀል ሳይንት ጀግኖች ያሉበት ክፍለ ጦር ነው። ታዲያ አርበኛውን ማጣታችን የክፍለ ጦራችን ሰራዊት ደሙ እንዲሞቅና እንደ ንስር ጉልበቱን እንዲያድስ አድርጓል እንጂ ቅንጣት ታክል ክፍተት አልፈጠረም ያለው መግለጫው፣ አርበኛ ይታገሱ በተደጋጋሚ ሲነግረን የነበረው ከህሊናችን የማይጠፋ ልባችን ላይ የታተመ አደራ ተሸክመናል። ይህን አደራውን እንደምንወጣ በሰማዕቱ መሪያችን ስም ለአማራ ህዝብና ይህ ህዝብ ለጀመረው የህልውና ትግል ደጋፊዎች ስንገልጽ፣ በመሪያችን ህልፈት ምክንያት የሰራዊታችን ስሜት እንዳይጎዳ አስባችሁ ከጎናችን መሆናችሁን ያሳወቃችሁን ወገኖች ግራ ቀኝ በማመስገን ጭምር ነው ብሏል። በቅርቡ ግዙፍ ወታደራዊ ኮር መስርተን ጠላትን ከቀጠናችን በማጽዳት የአርበኛውን የትግል አሻራ አደራ ድምቀት በተግባር የምናሳይ ይሆናል ሲልም ገልጿል። በስሩ ያሉ ክፍለ ጦርና ብርጌዶችን አጣምሮ በመዋጋት ከፍተኛ ድል እያስመዘገበ መሆኑን የአማራ ፋኖ በወሎ አስታወቀ። የአማራ ፋኖ በወሎ ከሰሞኑ በተሰዋው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ይታገሱ ስም የሚያካሂደው ዘመቻ በተሳካ ሁኔታ እየሄደ መሆኑን አሳውቋል። በዚህ ዘመቻ በርካታ የጦር ግንባር ድሎች እንደተገኙ የገለጸው የአማራ ፋኖ በወሎ ቃል አቀባይ ፋኖ አበበ ፈንታው ሁሉም ብርጌድና ክፍለ ጦሮች ተናበው እየሰሩ ነው ሲል ገልጿል። በወልዲያ ዙሪያ በተደረገው ውጊያም ከወልዲያ ባህር ዳር የሚወስደው ዋና መንገድ በፋኖ መያዙን አንስቷል። መቅደላ ክፍለ ጦር ታቦር ተራራ ብርጌድ፣ የጊራናው ባለሽርጡ ክፍለ ጦር ታጠቅ ብርጌድ እንዲሁም አሳምነው ክፍለ ጦር በዚህ ውጊያ ከከባድ እስከ ቀላል መሳሪያ ከአገዛዙ ጦር ማርከዋል። አሁን ላይም የብልጽግናው ኃይል የሎጂስቲክና የመሳሪያ ክምችቱን ከወልዲያ ከተማ ወደ ሀራ እያሸሸ መሆኑን ፋኖ አበበ ለኤቢሲ ተናግሯል። በውርጌሳ፣ በመርሳ፣ በጥቁር ውሃ፣ በምዕራብ ወሎ አካባቢዎችም ከባባድ ውጊያዎች እየተካሄዱ መሆኑን ገልጿል። በዚህ ዘመቻ ሆዳደር ባንዳዎች እንደ ከዚህ ቀደሙ ሁሉ የጥቃት ኢላማችን ናቸው ሲሉም ጠቅሰዋል።
አመሰግናለሁኝ። ያው እንደሚታወቀው በወሎ ቤት አማራ ቀጠና የአማራ ፋኖ በወሎ አጠቃላይ በጣም ብዙ ድሎችን የተጎናጸፈ ነው ያለው። ከዚህ ጋር ተያይዞ አንድ ጀግና ጓዳችን መሪያችን አርበኛ ፋኖ ይታገስ አርጋው ሰሞኑን ከጠላት ጋር ከባድ ትንቅንቅ አድርጎ በትግል የሚያጋጥመው ነገር ገጥሞታል። እኛንም ገጥሞናል። መስዋዕትነት ከፍሏል። ከዚህ መስዋዕትነት ጋር ተያይዞ አጠቃላይ በወሎ ቤተ አማራ ቀጠና የሚንቀሳቀሱ የአማራ ፋኖ በወሎ አሃዶችን በሙሉ አዋጅ አውጀናል። ዘመቻ ይታገሱን ማለት ነው። በዚህ ዘመቻ መቅደላ ክፍለ ጦር ታቦር ተራራ ብርጌድ ደማቅ ስራ ሰርተዋል። በጣም ብዙ የሰው ኃይል ማርከዋል። ብዙ ጦር መሳሪያም እንደዚሁ የቡድን መሳሪያን ጨምሮ የማረኩበት ሁኔታ ነው ያለው። ከዛ በመቀጠል እዚሁ አማራ ፋኖ በወሎ ሌሎች ክፍለ ጦሮችም የጊራናው ባለሽልጡ ክፍለ ጦር፣ ታጠቅ ብርጌድ እዚሁ ውጫሌ አካባቢ ወርጌሳ የሚንቀሳቀሰው ማለት ነው እና አሳምነው ክፍለ ጦር ጠንከር ያለ ስራ ሰርተዋል። ዛሬ በተለይ ነሐሴ 27 2016 ዓመተ ምህረት የሰሜን ወሎ ዞን መቀመጫ ከሆነችው ወልዲያ ከተማ በስከ ምዕራብ በኩል ባህር ዳር መስመር ጥቁር ውሃ ጀምረ እስከ ሳንቃ ያለው መስመር ሙሉ ለሙሉ በመቆጣጠር እስከ ከባድ መሳሪያ በመጠቀም ማለት ነው፣ ሞርተር ጭምር በመጠቀም ጠላት ላይ ከፍተኛ ኪሳራ አድርሰናል። ከዚህ ጋር ተያይዞ ከአሁን በፊት የብልጽግና አመራሩ ሙሉ ለሙሉና ከፊል የጸጥታ አመራሩ ወደ ሀራ ከተማ የሸሸበት ሁኔታ አለ። እዛ አካባቢ ቤዙን ያደረገበት ሁኔታ አለ። በዛሬው አውደ ውጊያ ደግሞ በጣም ብዙ ሎጂስቲክ ኃይሉን የሎጂስቲክ ማከማቻ ላይ ያስቀመጣቸውን ተተኳሽም ቀለብም ከባድ መሳሪያ ተሳቢዎች፣ ከባድ መኪና ተሳቢዎችን ጭምር ተጠቅሞ ከወልዲያ ከተማ ወደ ሀራ ያሸሸበት ሁኔታ አለ። ሙሉ ቀን እያሸሸ ነው የዋለው። ተጨማሪ ኃይልም ከጋሸና አካባቢ ያመጣበት ሁኔታ አለ። እንደዚሁ ጋሸና አካባቢ ደግሞ ሌላ የሚሰራ ስራ እንዳለ ሆኖ ማለት ነው። እዛው አካባቢ ያሉ ፋኖች ያለውን የኃይል መቀናነስ የጠላትን በአግባቡ ይጠቀማሉ ብዬ አስባለሁኝ። ከዚህ ጋር ተያይዞ በርካታ ድሎችን የተጎናጸፍን ነው። በዘመቻ ይታገሱ ጀግናችንን መሪያችንን አጥተናል። ይሄ በአውደ ውጊያ በጦርነት በህልውና ትግል የሚያጋጥም ነው። ወደፊትም ባለፉት ጊዜያቶች ጀግና መሪዎቻችን እየተሰዉ ጀግና መሪዎች እየተተኩ ትግሉን እዚህ አድርሰነዋል። የህልውና ትግሉን በድሉ ዋዜማ አድርሰነዋል። ወደፊትም ደግሞ ለድል እናበቃዋለን። ታጋይ ይሰዋል፣ ትግሉ ግን ይቀጥላል። ታጋይ ያው መስዋዕትነት እየከፈለ ትግሉ እየቀጠለ የሚሄድበትን ሁኔታ አስቀጥለን እንሄዳለን። ዘመቻ ይታገሱ ይቀጥላል ማለት ነው። በዚህ በዘመቻ ይታገሱ ከፊትም ባንዳ፣ የአማራ ባንዳ ቀዳሚ የጥቃት ኢላማችን ነበር። አሁንም ተጠናክሮ ይቀጥላል። ወደፊትም የጥቃት ኢላማችን ናቸው ባንዳዎች። ስለዚህ ይህንን ይመስላል በዘመቻ ይታገሱ ያሉ ድሎች ማለት ነው።
ቃል አቀባዩ ከአገዛዙ ጦር ጋር ሲነጻጸር ከፍተኛ ኃይልና አቅም እንዳላቸውም ተናግሯል። አንድ የአማራ ድርጅት ለመመስረት እየሰራን ነው ያለው ፋኖ አበበ እንደ ወሎ ብቻ ሳይሆን እንደ አማራ ፋኖ ያለንበት ሁኔታ ጠንካራ ነው ብሏል።
አዎ፣ በጣም ጠንካራ ታጋይ ያለን፣ ጠንካራ መሪዎች ያሉን፣ ውድ የሚባለውን መስዋዕትነት እየከፈልን ነው። በጣም ትልቅ የሚባለውን ስራ ሰርተነዋል። እስካሁን በዚህ አንድ አመት ከምናምን ማለት ነው። ከዛ በፊት ጸረ ወያኔ ትግሉ ላይ እያለን ይሄ እንደማይቀር እናቅን ስለነበር በተለይ እንደ ምስራቅ አማራ ፋኖ፣ የአሁኑ የአማራ ፋኖ በወሎ ማለት ነው፣ በሰፊ ዝግጅት ይደረግ ነበር። በአራቱ ማዕዘን ያለን የአማራ ፋኖች በጣም ጠንካራ የሚባልና በአጭር ጊዜ ውስጥ የተገፋ ህዝብ ጥያቄ ይዘን በመነሳታችን፣ ተገፍተን ወደ ጦርነት እንደመግባታችን ጠንካራ ስራዎችን ሰርተን ጠንካራ ደረጃ ላይ ደርሰናል። ጥሩ ቁመና ላይ ነው ያለ ነው። ከዚህ ጋር ተያይዞ በተናጠል ከመታገል ተቋማዊ ትግል ማድረግ ያስፈልጋል። ለዚህ ደግሞ ድርጅት መመስረት ማዋለድ በጣም አስፈላጊ ነው። እንደሚታወቁት ባለፉት 50 ዓመታት አማራው ድርጅት መታገያ ድርጅትና ተቋም ስለሌለው ነው ይሄ ሁሉ መከራና ስቃይ የደረሰብን። ይህንን በደንብ አድርጎ root cause analysis ሰርቶ የመጣ ታጋይ፣ ለጋ ትግል ለጋ ታጋይ ቢሆንም በፍጥነት ይህንን አሳክተን እንደ ድርጅት እንደ ተቋም የምንታገልበትን መስመር እንፈጥራለን ብለን አስበናል። ከጥንካሬ ጋር ተያይዞ ወደፊት ይሄ ይጠበቃል። በሀገር ውስጥ መላ ህዝባችን በውጭም ያለ ጥያቄ ነው። ወዳጅ ጠላት የሚጠብቀው ጥያቄ ነው። ይህን ጥያቄ መልሰን ተቋማዊ አድርገን እንሄዳለን ብለን እናስባለን እና ያለንበት ቁመና የአማራ ፋኖ እንደ ወሎ ብቻ ሳይሆን አጠቃላይ እንደ አማራ ፋኖ ይህንን ይመስላል።
እነ ሽመልስ አብዲሳ ስልጣናችንን ያጸናል በሚል አዳዲስ ያደራጁት የቀበሌ አወቃቀር ተቃውሞ ገጠመው። የእነ ሽመልስ አብዲሳ አገዛዝ በኦሮሚያ ክልል በአዲስ መልክ በቀበሌ ደረጃ አዋቀርኩ ያለው አዲስ የቀበሌ መዋቅር ገቢራዊ መሆን መጀመሩ ተገልጿል። ሽመልስ አብዲሳ ከትናንት በስቲያ አመሻሹን በተረጋገጠው ይፋዊ ማህበራዊ ገጻቸው ላይ የቀበሌ መንግስት ህዝባዊ መንግስት የሚል ርዕስ ሰጥተው በለቀቁት ዘለግ ባለው ጽሁፍም አዲስ ወደ ቀበሌ ደረጃ የወረደው የመንግስት መዋቅር ትልቅ ስርዓታዊ ለውጥ ነው ሲሉ ገልጸዋል። እርሳቸው ይህን ይበሉ እንጂ በታጣቂዎች ግድያና በሙስና የፈረሰውን የታችኛውን የመንግስታቸውን አካል ዳግም ለማደራጀት እየሞከሩ መሆኑ ነው የሚነገረው። በቀበሌ ደረጃ መዋቅሩ የተዘጋጀ ሰነድ ስላስነሳው ስጋት ክልሉ የወረዳዎችና ቀበሌዎች ሪፎርም በሚል ያዘጋጀው ሰነድ በሶስተኛ አንቀጹ ላይ የዚህ መዋቅር ዓላማ በቀበሌ ደረጃ ጠንካራ መንግስት ማዋቀር ነው ይላል። ይህም እነ ሽመልስ ረጅም ዓመት በስልጣን ላይ ያቆየናል ያሉት እቅድ አካል መሆኑ ነው የተነገረው። አደረጃጀቱን ተከትሎ እየተፈጸሙ ባሉ የመንግስት ሰራተኞች አመዳደብ ላይ ግን ከወዲሁ ጥያቄ መነሳት ጀምሯል። ለደህንነታቸው ሲባል ስማቸውን ከመግለጽ ተቆጥበው ስጋታቸውን ለዶቼ ቬለ የሰጡ አንድ የሰሜን ሸዋ ዞን የመንግስት ሰራተኛ በአሁኑ ወቅት ወደ ቀበሌ ለመሄድ አንዱ ስጋት ጸጥታ ሲሆን አመዳደብ ላይ የሚታይ ያሉት አድሎ ስጋትን አጭሯል። አስተያየት ሰጪው በሰዎች አመራረጥና አመዳደብ ላይ ፖለቲካውን እንዳሻቸው የሚዘውሩ ሰዎች በአቀራረብ ሁኔታ የሚፈልጉትን ቀረብ ወዳለ ቀበሌ፣ የማይፈልጉትን ወደ ሩቅ ቦታዎች እየመደቡ መሆኑ ነው ቅሬታ የሚያስነሳው። ሌላው የጸጥታ ሁኔታ በብዙ ቀበሌ ከባድ ነው። እኔ እስካሁን ከየትኛውም ፖለቲካ ገለልተኛ ነኝ። በሙያተኝነት ነው ሳገለግል የቆየሁት። የአመራር ክህሎትም የለኝም። የውትድርና ስልጠናም አልተሰጠኝም። እንዴት ነው አስቸጋሪ የጸጥታ ሁኔታ ባለበት ላይ የአንድ ቀበሌ አስተዳዳሪ ሁን የሚል ግዴታ የሚሰጠኝ ሲሉ አስተያየት አዘል ጥያቄ አንስተዋል። ጌታቸው ረዳ አብዛኛውን ጊዜያችንን በጭቅጭቅና በጎሪጥ በመተያየት ነው ያሳለፍነው ሲሉ ተናገሩ። በእነ ደብረ ጽዮን ቡድን ከፓርቲያቸው ህወሓት የተባረሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ እነ ደብረ ጽዮንን ያበሳጨ ጉዞ በትግራይ አካባቢዎች በማድረግ ላይ ናቸው። በጉዟቸውም ህዝብ ወጥቶ ተቀብሏቸዋል፣ አሊያም ወጥቶ እንዲቀበላቸው እየተደረገ ነው። ታዲያ ይህን ጉዟቸውን ከነ ደብረ ጽዮን ቡድን ጋር ለገቡበት እሰጥ አገባ በማበሳጨት እየተጠቀሙበት ነው የሚል አስተያየትም ተሰምቷል። የያዙትን መንግስታዊ መዋቅር ተጠቅመው እርሳቸውን ያባረራቸው የህወሓት ቡድን ላይ የበላይነት ለመውሰድ እየጣሩ መሆኑን ለመመልከት ተችሏል። አቶ ጌታቸው ረዳ በትናንትናው ዕለትም በትግራይ ምስራቃዊ ዞን ዋና ከተማ አዲግራት ህዝባዊ ውይይት አካሂደዋል። በንግግራቸው ህዝቡን ስጋት ላይ የሚጥል ሁኔታ ለመቅረፍ ከእናንተ መሀል ተገኝተናል ያሉት ጌታቸው የትግራይ መልሶ ግንባታ ገሃድ እንዲሆን በመደጋገፍ መስራት ይገባናል ሲሉም አስገንዝበዋል።
በውስጣችን በተፈጠረው መፎካከር መስራት የሚገቡንን አልሰራንም ሲሉ ያነሱት አቶ ጌታቸው አብዛኛው ጊዜያችን በጭቅጭቅና በጎሪጥ በመተያየት ነው ያሳለፍነው ሲሉ ተደምጠዋል። ከፕሪቶሪያው የሰላም ስምምነት በኋላ በማህበራዊ አገልግሎት መልሶ ግንባታ ጥሩ እንቅስቃሴ አድርገናል። ጅምሮቻችን ይበልጥ ተጠናክረው እንዲቀጥሉ በውስጣችን የታዩ ድክመቶችን ማረምና የጋራ መፍትሄ ለመሻት መስራት ይጠበቅብናል ብለዋል። የህዝባችን ሰላም በማረጋገጥ በኩል ዓለም ከኛ ጋር ናት። ይህ እንዲቀጥል ግን ውስጣዊ አንድነታችን ያለማቋረጥ መስራት አለብን ሲሉ በነደብረ ጽዮን ላይ ዲፕሎማሲያዊ ብልጫ ወስደናል የሚል አንድምታ ያለው ንግግር አድርገዋል። በጌታቸው ረዳ የሚመሩ የጊዜያዊ አስተዳደሩ ከፍተኛ አመራሮች አዲግራት ሲደርሱ በልዩ አጀብ በፈረሰኞች የተደገፈ አቀባበል ነበር የተደረገላቸው። በዚህም በነደብረ ጽዮን ቡድን ላይ ቅያሜ አላቸው ወደ ተባሉ አካባቢዎች በመጓዝና ህዝባዊ ድጋፍ በመሰብሰብ የለየለት ብሽሽቅ ውስጥ ገብተዋል። ከሶማሊያ ተገንጥላ ራሷን በምታስተዳድረው የብልጽግና ፓርቲ አጋሯ ሶማሌላንድ ፓርላማ ውስጥ የለየለት ድብድብ ተካሄደ። ትናንት የሶማሌላንድ የፓርላማ አባላቱ ሙሐመድ አቢብ በተባለ የፓርላማ አባል ያለመከሰስ መብት መነሳት ጉዳይ አስቸኳይ ስብሰባ ነበራቸው። ሙሐመድ አቢብ እጅግ የሚታወቁና አውዳል ላይ ብዙ ተከታይ ያላቸው ፖለቲከኛ ሲሆኑ ገዢዎችን በመኮነን ለውጥ እንዲመጣ የሚታገሉ ናቸው ይባልላቸዋል። የሶማሌላንድ መንግስት እኚህን ፖለቲከኛ ከዛሬ 3 ቀን በፊት ከተባበሩት አረብ ኤምሬትስ ዱባይ ሲመለሱ ሀርጌሳ ኤርፖርት ላይ ጠብቆ አስሮ እስር ቤት አስገብቷቸዋል። ያሰራቸው በሀገር ክህደትና የሶማሌላንድ ሪፐብሊክን የሚቃወሙ ቡድኖች ጋር አብረዋል በሚል ነው። ይህም በደጋፊዎቻቸው ዘንድ ቁጣን ቀስቅሷል። መንግስት ፓርላማውን አስቸኳይ ስብሰባ አስቀምጦ ያለመከሰስ መብታቸው እንዲነሳ በጠቅላይ አቃቤ ሕግ የውሳኔ ሀሳብ አቅርቦ የነበረ ቢሆንም ከተገኙት 57 አባላት ውስጥ 51 አባላት ተቃውመዋል። ታዲያ በዚህ ጉዳይ ላይ ነው ፓርላማ ውስጥ ክርክር ሲደረግ በሁለት አባላት መካከል የለየለት ድብድብና የቡጢ መሰነዛዘር፣ እቃ መወራወር የደረሰ መነጋገሪያ ክስተት የተከሰተው። ተደባዳቢ የፓርላማ አባላቱ መጎዳታቸውም ተነግሯል። በአብይ አህመድ የሚመራው የብልጽግናው አገዛዝ የሶማሊያ ግዛት ከሆነችው ሶማሌላንድ ጋር ህገወጥ ስምምነት ማድረጉን ተከትሎ ከሶማሊያ ጋር ፍጥጫ ውስጥ መግባቱ ይታወቃል። በዚህም ግብጽ ከሶማሊያ ጎን የተሰለፈች ሲሆን ቀጠናውም ወደ ለየለት ቀውስ ውስጥ ሊገባ ከጫፍ ደርሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።